ኮንፈረንስ ሊግ ጨዋታ ቸልሲ ሄደንሃይምን ከሜዳ ውጭ የሚገጥም ይሆናል። በጣም አስፈላጊ ጨዋታ ነው። ሁለቱም ቡድኖች 100% የማሸነፍ ብቃታቸው ላይ ነው የሚገኙት። ሁለቱም ቡድኖች ይህንን ጨዋታ ለማሸነፍ ነው የሚጀምሩት። በተለይ ቸልሲ ከሜዳ ውጭ ስለሆነ ጠንካራ ያለ አሰላለፉን ይዞ ይገባል ተብሎ ይታሰባል። እነዚህ ጨዋታዎች እንግዲህ ተጽዕኖ ፈጥሮ በኮንፈረንስ ሊጉ ደረጃ ላይ አንደኛው ሆኖ መጨረስ ይጠበቅበታል። ነገር ግን ሄደንሃይም በሳምንቱ መጨረሻ ጥሩ ጊዜን አላሳለፈም። በባየር ሊቨርኩሰን 4-2 ተሸንፏል። ይህ ጥሩ የሚባል አይደለም ለሄደንሃይም። 2-0 ከመምራት ተነስተው ነው እንግዲህ ሄደንሃይም በጣም የሚገርም አሰልጣኝ ያለው፣ በተለይ በጣም ድንቅ የሚባል ከ2007 ጀምሮ በማሰልጠኑ ላይ ያለው ፍሬንክ ሽሚድን የሚባል ነው። እንግዲህ እቅዱ የነበረው እስከ ሁለተኛ ዲቪዚዮን ቡድኑን ማምጣት ነበር። አሁን ግን በቡንደስሊጋ ይገኛል። ቡድኑ እየተፎካከረ ይገኛል። በጣም ጥሩ ቡድን ከሚባሉት ውስጥ አንዱ ነው። አምና ስምንተኛ መውጣቱን ተከትሎ ወደዚህ አልፏል። ነገር ግን ዘንድሮ በሊጉ አልሆነላቸውም። 15ኛ ደረጃ ነው የሚገኙት። ያ አሳሳቢ አድርጎባቸዋል። በተለይ ተመልሰው ወደ ዲቪዚዮኑ እንዳይወርዱ ማለት ነው። ቸልሲ በተቃራኒው በጣም ምርጥ ብቃቱ ላይ የሚገኝበት stage ነው የሚገኘው። አሁንም በቻምፒዮንስ ሊጉ ለመግባት top four ላይ ይገኛል። ጥሩ የሚባል ጨዋታን ይጫወታሉ። ሌስተርን በሳምንቱ መጨረሻ 2-1 ማሸነፍ ችሏል። በጥሩ ብቃት ማለት ነው። ይህንን ተከትሎ ቸልሲዎች አሁንስ ዋንጫ ፉክክር ላይ አሉ የሉም የሚባለው ጉዳይ ካልሆነ በስተቀር ስለ ቸልሲ ብቃት ማውራት አሁን ግድ የሚልበት ጊዜ ነው። በቀጣይ ያሉባቸውን ጨዋታዎች ማሸነፍ ያስፈልጋቸዋል። በተለይ ደግሞ በእነዚህ ጨዋታዎች ላይ ሁለተኛ ቡድናቸው እየተጫወተ ወደ ዋናው ቡድን መግባት የሚችሉትን ተጫዋቾች በየጊዜው እየቀያየሩ እያሳዩን ይገኛሉ። ኤንዞ ማሬስካ ምን አይነት ውጤት ያመጣላቸዋል ምና ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ብዙዎቹ ጋር እንድንደርስም ያግዘናል። የውጤት ግምቱ ስንት ለስንት ይሆናል ብላችሁ ታስባላችሁ? መቼም ሰፋ ያለ የጎል ልዩነት በቸልሲ የሚጠበቅ ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ቸልሲ ባለፉት ጨዋታዎች እንግዲህ ምርጥ ብቃታቸውን እንደቀጠሉ ነው የሚገኙት። ኖሃን አሸንፈዋል። ያንን ተከትሎ ባለፉት ጨዋታዎች ነጥባቸውን ሰብስበው በሊጉ ሁሉንም ጨዋታዎች በማሸነፍ እየመሩ ይገኛሉ። ይህንን ብቃት ማስቀጠል ግድ ይላቸዋል። ያንንም ደግሞ ተከትሎ ጥሩ ጥሩ ተጫዋቾቻቸው የሚጠበቁ ይሆናል በዚህ ጨዋታ ላይ። በተለይ እንግዲህ የሁለቱንም ቡድኖች ያለፉትን ጨዋታዎች በምናይበት ጊዜ በኮንፈረንስ ሊጉ አምስቱንም ተጫውተው ሂደንሃይም ሙሉ በሙሉ አምስቱን ጨዋታ ማሸነፍ ችሏል። በተቃራኒው ደግሞ ቸልሲ ከአምስቱ ጨዋታዎች ውስጥ አንዴ በሰርቬት ከሜዳ ውጭ ከመሸነፍ ውጭ አራቱን አሸንፏል። በሁሉም ውድድሮች ካያችሁ ቸልሲ ሶስት አሸነፈ፣ ሁለት አቻ ወጣ፣ አንዴ ደግሞ ተሸነፈ። በተቃራኒው ደግሞ የሂደንሃይምን በምናይበት ጊዜ ስድስት ጨዋታ ተጫውተው አንድ አሸንፈው አራት ተሸንፈው ከዛ ውጭ አንድ አቻ ወጥተዋል። ስለዚህ ከኮንፈረንስ ሊጉ ውጭ ያላቸው ደካማ ብቃት ነው። ነገር ግን በኮንፈረንስ ሊጉ ጠንካራ ብቃታቸው ላይ እንደሚገኙ የሚያሳይ ነው። ከዛ ውጭ ሁለት ተጫዋቾቻቸው ወሳኝ የሆኑ ተጫዋቾቻቸው አይኖሩም። ማርቪን ፒርገር እንዲሁም ደግሞ ሉክ ጀንሰን፣ እነዚህ ሁለቱ ተጫዋቾች አስፈላጊ ተጫዋቾቻቸው ናቸው። በቸልሲ በኩል የፔድሮ ኔቶ fitness ጉዳይ፣ የሪሲ ጀምስ እንዲሁም ማሎ ጉስቶ ጉዳይ አሳሳቢ ነው። እስካሁን ድረስ አዲስ መረጃዎች አልመጡም። ነገር ግን ማሎ ጉስቶም ሆኑ ሪሲ ጀምስ፣ ፔድሮ ኔቶም ብቁ የሚሆኑ ከሆነም ለሊጉ ጨዋታ እንጂ በዚህ ጨዋታ ላይ በማሰለፍ risk መውሰድ ኤንዞ ማሬስካ አይፈልጉም። ስለዚህ ተከላካይ ክፍሉ አሁንም ቢሆን በቶሲን አዲባዮ፣ በአክሴል ዴሳሲና በሬናቶ ቬጋ የሚሸፈን ይሆናል። ጥሩ የሆነውን ብቃታቸውን ለማሳየት ይህ አስፈላጊ ይሆናል። ውድ አድማጮቻችን፣ በዚህ ሁኔታ ላይ እንግዲህ ቸልሲዎች በተለይ ያላቸው ያሰላለፍ ሁኔታ ምን ይሆናል የሚለው ነው። ፊሊፕ ዮርገንሰን አሁንም ምርጥ ብቃቱን አሳይቶ ሳንቼዝን መፈተን አልቻለም። ይህ እንግዲህ አንዳንድ ጨዋታዎች ይሆናሉ እንግዲህ የሚፈትኑት። ከነዛ ውስጥ እንግዲህ ለቸልሲ ጠንካራ ከሚባሉ ጨዋታዎች ውስጥ ከሚገጥማቸው ውስጥ ሂደንሃይም አንዱ ነው። ስለዚህ ጥሩ ፈተና ይሆናልታል ለፊሊፕ ዮርገንሰን። ምን አይነት ብቃቱን ያሳያል? እውነት ሳንቼዝን መፎካከር ይችላል ወይ? ከዛ ውጭ በቀኝ መስመር ዴሳሲ፣ ቶሲን አዲባዮ እና ባዲያሽል የሚጠበቁ ነው የሚሆኑት። እንግዲህ ኮልዊል እና ፎፋና እረፍትን ይወስዳሉ። ባዲያሽል በሳምንቱ አጋማሽ መጨረሻም ተጫውቷል። ደግሞ የሚጫወት ይሆናል። ይህ ጥሩ እድል ነው። እንግዲህ ያለውን ብቃት ባለፉት ጨዋታዎች ላይ እድል አላገኘም ነበር። በዚህ ጨዋታ እድል ማግኘቱ ጥሩ ነው የሚባለው። ሬናቶ ቬጋ በግራ መስመር ላይ የሚጀምር ነው የሚሆነው። ሬናቶ ቬጋ እንግዲህ ለፖርቹጋል ብሔራዊ ቡድን በጣም አስፈላጊው ሰው ሆኖ እየታየ ነው የሚገኘው። ሁለቱንም ሙሉ ጨዋታዎች በሀገራት ጨዋታ ጊዜ ተጫውቷል። ከካይሴዶ እና ከኤንዞ ፈርናንዴዝ አንዱን ማሰለፍ ግድ የሚላቸው ይሆናል በአማካኝ ክፍል በኩል። ከዛ ውጭ ፌሊክስ እና ንኩኩን ያሰልፋሉ ተብሎ ይጠበቃል። 4-1-4-1 በሚመስል አሰላለፍ። ከዛ ውጭ ጆርጅ እና እንዲሁም ደግሞ ታይሪክ ጆርጅ እንዲሁም ደግሞ ሚካኤሎ ሙድሪክ፣ ከዛ ውጭ ደግሞ በአጥቂነት ማርክ ጉዩን ሊያስጀምሩ ይችላሉ። ነገር ግን የጨዋታ ጠንካራ ስለሚሆን ሙድሪክና ሳንቾንም የማሰለፍ እድል ሊኖራቸው ይችላሉ። ሁለቱም እንግዲህ ይህንን እድል መጠቀምና ወደ ዋናው ቡድን push ማድረግና ጠንከር ብለው መፋለም እንዲችሉ የሚጠበቅባቸው ይመስለኛል። አድማጮቻችን፣ በዚህ ጨዋታ ላይ ግን የማጥቃት ክፍል የቸልሲ የሚጠበቅ ነው የሚሆነው። በተለይ ክሪስቶፈር ንኩኩ፣ ጃኦ ፌሊክስ እድሎችን ማምጣትና ጎሎችን ማስቆጠር የሚጠበቅባቸው ይመስለኛል። ውጤቶችን ማምጣት ይጠበቅባቸዋል። ለምሳሌ በዚህ ጨዋታ ላይ ሮሜዮ ላቪያ ቢገባ ጥሩ የሚባል ነው። ነገር ግን አልተመዘገበም። በሳምንቱ መጨረሻ ስላልተጫወተ በጨዋታ ቢገባ ጥሩ ነበር፣ ነገር ግን አልተመዘገበም። ያንን ተከትሎ አሁንም ቢሆን ካይሴዶና ኤንዞ ላይ የመሰለፍ ግዴታ ውስጥ ይገባሉ። ኤንዞ ጥሩ ተጫዋች ነው። ዱዋንስ ቤሪሃልንም መጠቀም ይችላሉ። በዚህ በአማካኝ በኩል ኤንዞና ዱዋንስ ቤሪሃልን ባለፉት ጨዋታዎች ላይ ሁለቱን እንደ አማካኝነት ሲጠቀሙ ይታያሉ። ስለዚህ ሌላ አማራጭ ነው የሚሆነው። ያም ጥሩ የተሻለ ውጤትን ማምጣት ከቻለ ዱዋንስ ቤሪያል ባለፉት ጊዜያቶች በቸልሲ ቡድን ውስጥ ቋሚ ሆኖ ለመጫወት የሚያስችል ብቃትን እያሳየ አይደለም። ካይሴዶም አለ በአማካይ በኩል። እነዚህ ሁሉ ተጫዋቾች አስፈላጊ ናቸው። ይህ የማጥቃት ክፍሉ የቸልሲ ግን ጠንካራ ሆኖ እንዲቀጥልና ውጤቶችን እንዲያመጣ በተለይ በኮንፈረንስ ሊጉ ጃኦ ፌሊክስን የሚናፍቁት ይመስለኛል። ጃኦ ፌሊክስ በዚህ ጨዋታ ይጫወተ ባለፈው ቅዳሜ ላይ ስለተጫወተ የጨዋታ ጊዜን ከማከፋፈል አንጻር ከጃኦ ፌሊክስ ይልቅ ሳንቾና ሚካኤሎ ሙድሪክ ስላልተጫወቱ ለሁለቱ እድል መሰጠት ያለበት ይመስለኛል። ያ ጥሩ የሚባል ነው። ክሪስቶፈር ንኩኩም በዚህ ጨዋታ እድል ቢሰጠው፣ ማርክ ጉይም የመጀመሪያውን ቢጀምር፣ የመጀመሪያ ቋሚ ሆነው ቢጀምር ጥሩ የሚባል ነው። እስካሁን ውጤት የሚያመጣ ጎሎች የመጀመሪያውን የቼልሲ ጎሉን አስቆጥሯል። ገና 18 ዓመቱ ያለ ተጫዋች ነው። ነገር ግን ዕለት ተዕለት መጫወት ያለበት ተጫዋችና ብቃቱን ማሳደግ የሚጠበቅበት ነው። በተለይ በስፔን ላሊጋ በውሰት በመላክ ልምዱን አካብቶ እንዲመጣ ማድረግ ነው እንጂ በፕሪሚየር ሊጉ የተለየ ብቃቱን የሚያሳይ አይመስለኝም። ፕረስ ሲያደርግ አሁንም ጥሩ ነው። ነገር ግን ከኳስ ጋር ያለው ምቾት፣ የጨዋታ ልምድ የሚጎለው ይመስለኛል። ያንን ማሳደግ የሚቻል ነው የሚሆነው። በታዳጊ ቡድኑም እንዲጫወት እድል መስጠት አስፈላጊ ሆኖ ይታያል። ሚካኤሎ ሙድሪክ ባለፈው በኖሃው ጨዋታ ምርጥ ብቃቱን አሳይቷል። አሁንም ምርጥ ብቃቱን የሚያሳይ ከሆነ ለቀጣይ ሳምንት በቋሚነት የመጠራት እድል ይኖረዋል። አሁንም ግን በወጥነት መጫወት አልቻለም። ያንን ያሳያሉ የሚጠበቅ ነው የሚሆነው አድማጮቻችን። በአጠቃላይ ግን ቸልሲ ይህንን ጨዋታ ማሸነፍና በቀጣይ ላሉበት ጨዋታዎች እንግዲህ ካዛንን የሚገጥም ይሆናል። ቀጣይ ካዛንን ጠንከር ያለ ወይም ደግሞ ቡድን መሆኑ ሳይሆን ካዛኪስታን ውስጥ ነው የሚሄደው። ስለዚህ በእነዚህ ሁኔታዎችን ለማቅለል ሲባል ይህንን ጨዋታ ማሸነፍ ጥሩ የሚባል እድልን ለቸልሲ ይዞ ይመጣል። በአጠቃላይ ግን ቸልሲ አሁን ያለበት ብቃት ጥሩ የሚባል ነው። በ top four ኡ እያረጋገጠ መቀጠል ይጠበቅበታል። ያንን የሚያመጣ ከሆነ ጥሩ ነው። በዛ ውስጥ የዋንጫ ፉክክርም ከመጣ ያንን ማስተናገድና በደንብ መታገል ይጠበቅበታል ብዬ አስባለሁ። ወደ አድማጮቻችን እያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Like፣ share፣ comment፣ subscribe ማድረጋችሁ ለብዙዎቹ እንድንደርስ ያግዘናል።